ቤዛ አሁንም ስለጨነቃት ደግማ ለሳሚ ደውላ ትናገረዋለች። ሳሚም ምን እያልሽ ነው ሲላት፣ አዎ ይኸውልህ ሱራፌል እንደ ሊያስመረምረኝ ነው። ታዳ ምን ችግር አለው? ተመርመሪለታ። አንቺ እንደሆንሽ እንኳን ካንሰር የሚባል ህመም አይደለም ካሳውን የሚባል ልጅ እንኳን እንዳልያሽ ያስታውቅብሻል። ስለዚህ ያስመርምርሽ ሲላት፣ አንተ ትቀልዳለህ አይደለ? እኔ እውነት እያወራሁህ እኮ ነው። ሳሚ እንዴት ነው ግን የምትቀልደው ስትለው፣ እኔ እየቀለድኩ አይደለም። ታዲያ ምን ልበል ብለሽ ነው? እንግዲህ ምንም ማድረግ አልችልም። እኔ እንደሆነ ታምሜያለሁ። ቆየው ከታመምኩ ፍቅሬን ይሄ ጉማሬ የሆነ ባሏ ሊቀማኝ ነው ሲል ይመልስላታል። ምን ማለት ነው ግን አንተ ግን ቆይ እኛ ያቀድነው እቅድ እንዲህ ሊጨናገፍብን ነው ሊደርስብን ነው ማለት ነው። እሱ እኮ አሁን እኮ አስመርምሮኝ እውነታውን ካወቀ ከዚህ በኋላ ምንም ብለው እንደማያምነኝ ታውቃለህ ስትለው እንግዲህ ምንም ማድረግ አይቻልም። እንደዛ ከሆነ ደግሞ ያንን ዶክተሩን አናግሪው ይላታል። ማለት መቼም ትናንትና ያንን የስለት ውጊያውን ድራማ የተጫወተው ማን እንደሆነ ሳታውቂ አትቀሪም ሲላት፣ ማለት ምን ማለት ነው አልገባኝም፣ እስኪ ግልጽ አርግልኝ ሳሚ ስትለው፣ ይኸውልሽ እንግዲያውስ የትናንትናውን የወጋኝ በስለት የወጋኝ ከኔ ጋር የተፋለሙት እነማን እንደሆኑ ልንገርሽ፣ ዶክተሩ ነው እንደዛ ያደረገው። ለምን እንደዛ ልትል ቻልክ ስትለው፣ ይኸውልሽ ከዚህ በፊት ማማየን ላወጣ ወደ ሆስፒታል ሲሄድ ነበረ መንገድ ላይ አግኝቸው አንገቴን ሁሉ ይዞኝ ነበረ። እንደውም ሉሲ ነች ኧረ በህግን ይጮሃለው ስትለው የለቀቀኝ። እናም መኪና ውስጥ አስገብቶ አናግሮኛል። ሲያናግረኝ እሺ ብዬ ሁሉንም ነገር ካንቺ እንድርቅ አስጠንቅቆኛል። ይኸውልሽ ዶክተሩም ይሄ ሱራፌል የሚባለው የጅብ አውሬውም እሱ ሁለቱም አንቺን ስለሚፈልጉሽ ሁለቱም ካንቺ እንዳልቀርብ እያደረጉኝ ነው። ስለዚህ አሁንም ቢሆን በድጋሜ ትለምኘዋለሽ ማለት ነው ሲላት፣ እንዴት ነው መለመን የሚቻለው? እንዴት አድርጌ ነው የምጠይቀው ስትለው፣ እዩልሽ አሁን ቅበረኝ፣ የመጨረሻ ቅበረኝ በይው። እንዴት አድርጌ? ምክንያቱም አንድ ሆስፒታል ቢሳሳት ሁሉም ሆስፒታል ይሳሳታል እንዴ? ምንድን ነው የምትለው ስትለው፣ እኮ ታዲያ አሁን ሁሉም ሆስፒታል ትክክል ስለማይሆን ይሱ ይንገርልሽ፣ እሱ የሚያውቃቸው ጓደኞች እዛ ጋር በጎን ያናግራቸውና እሷ ስትመረመሪ እውነታው ሲወጣ እንዳለብሽ ያሳያል። ስለዚህ እሱ ነው ያለሽ አንድና አንድ አማራጩ ዶክተሩ ነው ይላታል። ቤዛም እኔ አላቅም ምን ማድረግ እንዳለብኝ አላቅም፣ ግን ቆይ አንቺ ግን ቆይ እንዴት በዚህ ሰዓት ስልክ ትደውያለሽ? የኔ ቢጤ እንኳን ባልተጸዳዳበት ሰዓት እንዴት አሁን ተነሳሽ? ሲላት አንተ አለመኛ ነህ ተኝተሃል። እኔ እንደሆነ አልተኛም በዚህን ሰዓት መች ተኝቼ አደርኩና እንቅልፍ ባይኔም አልዞረም። ቁርስ እየሰራው ነው እንደውም አሁን ምክንያቱም ቢያንስ እንኳን ቁርስ ልስራና ይብላና ይወጣ እንደሆነ ብዬ አሰብኩኝና ቁርስ እየሰራው ነው ትላለች። በይ እንግዲህ እናቴ ሉሲም የለችም ቁርሱን ስሪና አብዩና ሸኘው ይላታል። በቃ ምን ሺ ደውልላለሁ አንተ እንደሆነ ማሾፍክን አልተውክም አሁን ትቀልድብኛለህ አይደለ ትልና ቤዛም ስልኳን ትዘጋለች። በዛ መሀል ነበረ ትዕግስት ትጂ ደውላ ለሱራፌል እሺ እንዴት ነው ባክህን ስትለው ይኸውልሽ ከዚህ በኋላ እኔ ያንቺ አሽከር አይደለሁም፣ እንደፈለግሽ የምታሽከረክረኝ አሽከርሽ አይደለሁም። ስለዚህ እኔ ማቀድ ያለብኝን አያቀድኩኝ ነው። ግን ቆይ እኔ የምለው ማን ነው ሳሚን ትናንትና ያስወጋው? ማን ሊያስወጋው ይችላል? ሳሚ እንደተወጋ ቤዛ ነገረችኝ ስትላት ምን? አዎ አንተ ካልሆንክ ማን ሊሆን ይችላል? አላቅም። እኔ ግን አላደረኩትኝም ትጂ፣ እኔ በፍጹም አላደረኩትኝም፣ ግን አስቤው ነበር። ግን እኔ እንዳላደረኩት አስረግጬ ልንገርሽ፣ ምክንያቱም እኔ ህጻን ልጅ አይደለሁም። ባንዴ አይደለም ማድረግ የምፈልገው፣ ቀስ እያልኩኝ ነው ነገሮችን ማድረግ የምፈልገው ሲላት ታዲያ ማን ሊያደርገው ይችላል? ምን እያልክ ነው ሱራፌል ስትለው፣ አዎ እውነቴን ነው። ምክንያቱም ሲወጋው ከባለቤቴ ከሚስቴ ጋር ካራክ እኔ እገልሃለሁ እንዳለው ነው የተናገረው የነገረችኝ ቤዛ ለእኔም ምን ማለት ነው ይሄ ደግሞ ስትለው አላቅም እንደዚህ ብሎ አለ ብላ ነገረችኝ። እናም ማን ሊሆን ይችላል? በእኔ ስም ማን ነው እንደዚህ ያደረገው? እኔም ግራ ገብቶኛል። ግን ያው አልተጎዳም ብላኛለች። ግን ደግሞ በስለት እንደወጉት ነው የነገረችኝ። በጣም ተናዳ ነው የመጣችው ሲላት አላቅም እኔ ምንም የማውቀው ነገር የለም ትላለች በድንጋጤ። ምክንያቱም የሰራችውን ስራ ቤዛም ትጅም ከዶክተር ጋር አውርተዋልና ያንን ነገር እሷም ልትነግረው ፈቃደኛ አይደለችም ለሱራፌል። ሱራፌል ደግሞ ቆይ ቀስ ብዬ ይሄን ነገርማ እደርስበታለሁ፣ እንዲህ በቀላሉ የምትሆው ነገር አይደለም ይልና ተመልሶ ወደ ውስጥ ይገባል። ወደ ውስጥ ከገባ በኋላ ቤዛም ልወጣ ነው ስትለው ወዴት ነው የምትወጪው? እሽና ቁርስ እንብላና ልወጣ ነው ስትለው አይ አሁን ቁርስ አልበላም፣ አሁን ወደ ሆስፒታል ነው የምንሄደው ሲላት አሁን አይደለም፣ አሁን እኔ የምሄድበት በጣም አስቸኳይ ጊዜ አስቸኳይ መንገድ አለኝ፣ ቀጠሮ አለኝ ስትለው በፍጹም አይሆንም ይላታል። አንተ ደግሞ እንግዲህ አሁንስ አበዛኸው ትልና በጥፊ ፊቱን ስትመታው ምን ይልና እጇን ይይዛታል። አንቺ ይኸውልሽ ዝም ስላልኩሽ የምፈራ እንዳይመስልሽ፣ እኔ ስለምወድሽና ስለማፈቅርሽ ነው ዝም የምልሽ ቤዛ። ግን ከዚህ በኋላ ማንም ባንቺ ላይ እንዲጫወትና እንዲቀልድ አልፈልግም። ስለዚህ ከዚህ ተራ ዱርዬ ጋራ መራቅ አለብሽ። አሁንም አስረግጬ ልንገርሽ ከሳሚ ጋር ተቀጣጥራችሁ የምትሄጂው ሲላት፣ ኧረ እባክህ በህግ አምላክ እባክህን፣ እኔ ከሳሚ ጋራ ምንም አይነት ቀጠሮ የለኝም። ሲቀጥል ደግሞ ከሳሚ ጋር ምንም አይነት ግንኙነት የለንም። በቃ እንደነገርኩ የእህቱን ስለገጨው ብቻ ነው። እሷ ደግሞ አሁን በጣም ብዙ ገንዘብ እንደሚያስፈልጋት እየተነገረ ነው። ውጭ ሄዳ ነው የምትታከመው ልጅቷ። ያለበለዚያ ግን ይኸው በዊልቸር ነው ያለችው። እባክህ ተረዳኝ ስትለው እስኪ እሱን ሁሉንም የምናየው ይሆናል። ሁሉንም በሂደት እናየዋለን። ግን አሁን አርፈሽ ተቀመጭ ሲላት በፍጹም አልቀርም እሄዳለሁ ትለውና ተነስታ ወታ ትሄዳለች። እሱም ወይኔ ሱራፌል እንዴት እንደዚህ ተናነቀናል ማለት ነው። ለነገሩ እከተልሻለሁ የት እንደምትሄጅ አያለሁኝ ይልና እሱም ወደ ውጭ ተከትሎት ይወጣል። እሷ ግን ተቀጣጥራ የነበረው ከዶክተሩን ለማግኘት ዶክተሩን ለማናገር ከእሱ ጋር ነበረ የሄደችው። ስትገናኝ እሱም ስላልደረሰ መንገድ ላይ ቁማ እየጠበቀችው ያለ ሱራፌልን።